ብሩክ እንግዲህ ጉድ ሆነ። ልጁንም ሳያሳክም ወይ ከሚስቱ ወይ ከልጁ ሳይሆን እንግዲህ ድጋሚ ወደ እስር ቤት ሊገባ ተገደደ። ምክንያቱም መሀሌት የጠነሰሰችው ሴራ እንዲሁ በቀላሉ የሚበርድ ስላልሆነ እሱም ደግሞ ይሄንን ለማድረግ ተገደደ። በጣም ያሳዝናል። እውነት ለመናገር መሀሌት ይገባታል። እውነት ግን ደግሞ ያው ስላስቸገረችው ብቻ ተኮሰባት። እንግዲህ ትሞት ተኖር የሚታወቀው ነገር የለው። ከእስር ቤት እንግዲህ ሞገስን አስፈትቶ በደስታ በቃ ልጄ ልትታከምልኝ ነው፣ ሁሉንም ነገር ጨርሻለሁ ብሎ ሄዶ እንግዲህ ሰውየውን ያሳሰረውን ሰውዬ እግሩ ላይ ወድቆ ያው ገንዘብ ከፍለው ክሱ እንዲነሳለት አደረገ። ከዛ ሞገስ ከእስር ቤት ወጣ። ከእስር ቤትም ከወጣ በኋላ እንኳን ደስ ያለ ወዳጄ ተባብለው እንግዲህ እጅ ተሳስመው ብሩክና ሞገስ ከዛ በኋላ በቃ ና ምሳ ልጋብዝ ከእስር ቤት ስለወጣ ምናምን ስለው አይ አሁንማ ቶሎ ብለን በቃ ልብሴን ላስቀምጥና ተፈራርመን አሁን ቶሎ ብሎ ምሳሌ መታከም አለባት። ምሳሌ ከአሁን በኋላ ጤናዋ መመለስ አለበት። አሁን ሁሉንም ነገር ጨርሰናል። ሁሉንም ነገር ተፈራርመን እናስተላልፋለሁ። እሺ ተባብለው እንግዲህ ወደሚፈራረሙበት ሲሄዱ ማህሌት ቀድማ አሳግተዋለች። ቤቱንና መኪናውን አሳግዳችው እንዳይሸጥም እንዳይለወጥም። ያ ማድረግ ግን አትችልም እኮ ምክንያቱም የእሱ አይደለም የለፋችበት አይደለም። ግን ለምን እንደሆነ ባላውቅም እንግዲህ ብሩክ ደግሞ ይሄንን ሲሰማ እንዴት እንደዚህ ታደርጋለች? እንዴት ለምን ብሎ እንግዲህ እገላታለሁ መሀሌትን አውቃለሁ። ከዚህ በፊት እኮ ብዙ ነገር ሰምቻለሁ፣ ቅድስትም ብላኛለች። እሷ ግን ተለውጫለሁ እያለች እየተቅለሰለሰች የምሳሌን ልጄን ነጠቀችኝ፣ ልጄን ልትገልብኝ ብቻ አበደ። እባክህን ብሩክ ተረጋጋ። አንተ እንደዚህ መሆን ምንም ፋይዳ የለውም። ከዚህ የበለጠ ነገር እኮ አለ። እሱን ብትሰማማ ጭራሽ ምን ልታደርግ ነው አለው ሞገስ። ከዛ በኋላ ከዚህ የሚበልጥ ነገር ምንም የለም አለ እባክህ። እሱ ለጊዜው እንተወውና አሁን ተረጋጋና ይሄ እኮ ቀላል ነው። ከህጉ ጋር ሄደህ ተነጋግረና ታስመልሰዋለህ ቤትና መኪናህን። ሄድላታለሁ፣ እገላታለሁ፣ ልጄ ልታሳጣኝ። እኔ እኮ ቅድስት ነግራኛለች አልሰማ ብዬ እንጂ ብዙ ሰው ነግሮኛል። እሷ ግን ተለውጫለሁ እያለች ለካ ለዚህ ነበር እንዴ ሞገስ ከእስር ቤት ሲፈታ ስትፈራረሙ ደውልልኝ ያለችኝ፣ ለካ አውቃ ነበር እንዴ እያለች እንግዲህ እሷ እንደዚሁ እያስመሰልኩ ቀጥላለሁ ብላ ህይወቷን እየመራች ነበር። ነገር ግን አልተሳካላትም። ማህሌት ማናት ቅድስትንም እንግዲህ ቅድስት ከዚህ ጋር እንዳትንቀሳቀሱ ብላ ግንባራቸው ላይ ደቅናባቸው፣ ያው ብሩክ መጥቶ ሲያንኳኳ ቅድስት አንድ ሰው ከዚህ ጋር እንቀሳቀሳለሁ ብትሉ እላችሁ ላይ ነው የምተኩስባቸው ብላ ሽጉጡን ሄዳ አስቀምጣ በር ልከፍት ስትመጣ መሀሌት ቶሎ ብላ ሮጣ ሄዳ ሽጉጡን አነሳችና ቅድስት ላይ ልተኩስባት ነበረ። ከዛም ብሩክ ሲመጣ አሮጣ ደበቀችው። እሱ ግን እጁ ላይ አይቷ ነበር። ምንድን ነው ሽጉጡ? ለምንድን ነው ያልሽው? ምን ልታደርጊ ነው? ደህና ናችሁ ቅድስት? ደህና ነን ምናምን አለች። እሱን በኋላ እነግርሃለሁ። እንኳን ሰላም መጣ ብሩክዬ፣ ሁይ ተፈታህ እንዴ አለች አውቃ። መፈታቱ አላስደሰታትም ነበር። ምክንያቱም ቅድስትና ምሳሌን መግደል ነበረ ሀሳቧ፣ ግን አልተሳካላትም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ መሀሌት በመጨረሻም ዛሬ ዋጋዋን አግኝታለች። ይሄ ነው አንድ ሰው ይታከዛል። ብዙ ጊዜ ዝም ይልና ግን በማይመጡበት ሲመጣበት ያው እንግዲህ ዛሬ ዋጋውን ሰጣት ማለት ነው። እንግዲህ መሳሪያ አፍ የለው ምላጩን ነካ ካረጉት ያው ማላይ እንደሚተኩስና ማንን እንደሚመታ እንኳ አይታወቅም። ያው እሱ ያደረገው ነገር ተገቢ አይደለም፣ ግን ስሜታዊ ስለሆነ ብቻ ነው ይሄንን ሊያደርግ የተገደደው ማለት ነው። ምክንያቱም መምታት አልነበረበትም እችን ከይሲ። አሁን እሷን ከመታት ሁሉም ነገር ይበለሻሽበታል። አሁን እሷ ካሳ ትፈልጋለች፣ ብቻ ብዙ ነገር ግን መምታቱ ካልቀረ ደግሞ እንደው እዛ በሞተች እንደው ፈጣሪ ይቅር ይበለኝ። የእውነቴን ነው። የተረገመች የማትጭረው የማትፈነቅለው ድንጋይ የለም። ምሳሌ እንድትሞትና ሀብት ንብረቱን በእሷ ስም ልታደርግ ግን ያ ነገር አልተሳካም። ቅድስትንም አንቺ ግን ብሩክን ምን አይነት መድኃኒት አሰጥተሽው ነው? አንቺን ይሰማሻል፣ እኔ የምለውን ነገር አንድም ነገር አይሰማኝም። እውነቱን ስለምነግረው ያምነኛል እኮ። አሀ አንቺ ውሸታም ነሽ እያልሽ ነው ታዲያ? እኔ እንደዛ አላልኩም፣ ግን ያው እውነታውን ስነግረው ያምነኛል። አንቺ ደግሞ እንግዲህ አንድ ቀን ዋሽተሽ የሆነ ለዛ ነው የማያምንሽ። ጭራሽ ነይ ደብድብኛ። አሁን አንቺ ሽጉጥ ላይ ለደቀናብኝ ስራ ስታሳራኝ ዋለች ብዬ እኮ ብለው አያምነኝም። እሱ እንግዲህ አላውቅም ብቻ እስቲ እያሉ ከእሷ ጋር እየተሟገተች እያለ አሁን ወገቤን በጣም አሞኛል፣ ሂጅና አጥሚት ስሪልኝ አለቻት። መሀሌት ቅድስትም እሺ ብላ ልትሄድ ስትል ነው እንግዲህ ብሩክ በኃይለኛው መጥቶ ያንኳኳ በሩን። ማለት ክፈቺ ክፈቺ ሲላት ወይኔ ሰማ በቃ አወቀ ማለት ነው ይገለኛል ብላ መውጫ ቀዳዳዋን አጣች። ከዛ በኋላ ሄዳ ተደበቀች። ቅድስት በሩን ከፈተች። የታለች መሀሌት የታለች? እባክህን ጋሼ ተረጋጋ፣ እንደዚህ ሆነ የሚሆን ነገር የለም፣ እባክህን ተረጋጋ ብትለውም ቅድስት የት ነው ያለችው? ቤትና መኪናውን እኮ እንዳልሸጥ አሳግደዋለች። ልጄ እንድትሞት ነው የምትፈልገው እሷ አሁን የት ነው ያለችው ስትል እንግዲህ ጠቆመቻት። ጠቆመችውም ቅድስት እንግዲህ እየሮጠች ሲሄድ እሷ ተደብቃ ነበረ። ነገርም ከፋፍቶ ሲያያትም አጣት። ከዛ በኋላ ምሳሌ ማን ቅድስትን ከምሳሌ ጋር ሂጂና ቁጭ በይ አንቺ ከዚህ ጋር እንዳትወጡ አለና በርላቸው ላይ ዘጋ። ከአንደኛው class ወጥታ እንግዲህ ልታመልጥ ስትል ቆሚ፣ የትም እንዳትሄጂ እግርሽን ነው መሰብርልሽ አላት። ከዛ በኋላ መሀሌት እባክህን ብሩክ ተሳስቻለሁ፣ ይቅርታ አድርግልኝ። አይደለም ይቅርታ የሚደረግለት እኮ ይቅርታ ልብ ያለ ሰው ነው። አንቺ ግን አንቺ አረመኔ ተለውጫለሁ ስትይኝ እኮ እኔ ውስጥ ያላመነሽም ነበረ። አንቺ ልጄ ልትገይብኝ፣ ልጄ ልትበይብኝ አለቅሽም መሀሌት፣ እገልሻለሁ፣ ዛሬ እገልሻለሁ አላት። እንግዲህ እባክህን ብሩክ የዛሬን ብቻ ይቅርታ አድርግልኝ እባክህን አልሰማሽም ማለት። ከዛ እንግዲህ ግድግዳ ላይ አስደግፎ ስትለፈልፍ ቆየችና ከዛ በኋላ ሌላው ላይ ወደዛ ወረውራው ልታመልጥ ስትል እንግዲህ ተኮሰባት ላዋ ላይ። እዛ ሞገስ ደረሰ። ሞገስ ጭንቅላቱን ይዞ ቀረ ማለት ነው። ኤፍራታም ደግሞ አምልጣ ሄዳ ነበረ። እኔ በህይወቴ እንደዚህ አድርጌም እንደዚህ አይነት ጨካኝ ገጥሞኝ አያውቅም። ሆ ገላን ነበር እኮ ነፍሴ ባፌ ልትወጣ ነበረ እያለች ስለ ቅድስት መጥፎነት በስልክ ሲያወሩ ቅድስት ቆማ ታዳምጣለች። ከባድ ችግር ተፈጠረ። አሁን እንግዲህ ብሩክ ከባድ ፊትና ይገጥመዋል። ምክንያቱም አንደኛ ነገር ልጇ አትታከምም፣ ያው እሷ ተመታች ማለት ያው ቅድስት ማነች ምሳሌ አትታከምም። አስባችሁታል? እቺ ወይ ትሙት ወይ ትኑር አይታወቅም። ሲቀጥል ደግሞ ካሳ ትፈልጋለች፣ ማስታመሙ አለ። እሱ ወይ እስር ቤት ሊገባ ይችላል። ብቻ ብዙ ነገር። ከሞትኩም ልጄን አደራ፣ ልጄን አንተ አደራ ሰጥቻለሁ፣ በምድር ልጄን አደራ ሰጥቻለሁ፣ በሰማይ ይቀበልሃለሁ፣ ሞገስ ልጄን አደራ ብሎ እንግዲህ እየሮጠ ሄደ። እባክህን ብሩክ ተረጋጋ፣ እባክህን እሺ ምን ላድርግ እኔ ወይኔ ሞገስ እንደው ምን ይሻለኛል እያለ ሞገስ ከኋላ ከኋላው ቢበርም እንግዲህ አልደረሰበትም። ነገር ግን መሀሌትን ከመታት በኋላ ሞገስ ደረሰ ማለት ነው። አስቸጋሪ እንግዳ ተዘግዝቆ ይተኛል ማለት ይሄ አይደለም። ነገር ግን ዋጋዋን ነው የሰጣት። ደስ ብሎኛል በእውነቱ መመታቷ በጣም ደስ ብሎኛል። ግን ያው የብሩክ ፈተና ይበዛል።